እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ የማርቆሳን ቴሌቪዥን ተከታታዮች እንደምን ሰንብታችኋል? ዛሬ የምንገኘው በዚህ በሜሪላንድ ግዛት በደብረ ጽዮን ቅድስት ማርያም ወቅዱስ ገብርኤል ቤተ ክርስቲያን ውስጥ ነው የምንገኘው። በዚህ ቤተ ክርስቲያን ደግሞ ዛሬ በቤተ ያሬድ የመጽሐፍ ቅዱስ ጥናት ተቋም ስር ትምህርታቸው ሲከታተሉ የነበሩ ኦርቶዶክሳውያን ዛሬ ፍጻሜውን አግኝቶ እየተመረቁ የነበረበት ጊዜ ነው። በዚህ ምርቃት ስነ ስርዓት ደግሞ እኛም ተገኝተን ምን ምን ጉዳዮችን አነሱ፣ ምን ተማሩ፣ የሰለጠኑት የተማሩት ወጣቶች ወደፊት በቤተ ክርስቲያን አገልግሎታቸው ምን ይመስላል የሚሉትን አነጋግረናቸዋል። እንዲሁም ስልጠናውን ሲሰጡ የነበሩት፣ ሲያሰለጥኑ የነበሩት ለሰባተኛ ዙር በርካታ ወጣቶችን ያሰለጠኑትን መላከ ሰላም ዶክተር ቀሲስ ያሬድን እንዲሁም ደግሞ በዕለቱ ተጋብዘው ጥሩ ትምህርት የሰጡትን ያስተማሩትን ተመራቂዎቹንም የመከሩትን መላከ ሰላም ቀሲስ ደጀኔ ሽፈራውን ጨምሮ ሌሎች በርካታ እንግዶችን አነጋግረናል። በምርቃቱ ዙሪያና በተሰጡት ኮርሶች ዙሪያ የእነሱን ቃለመጠይቅ እንድትከታተሉ ጋብዘናል። መልካም ጊዜ ይሁንላችሁ።
ለምንድን ነው ኮርሱ ራሱ ያስፈለገው? በዚህ ስልጠና ውስጥ ማለፍ ለምን አስፈለገ ለሚለው አንዲት ነገር ለማለት ስለፈለግኩ ነው። እንግዲህ አንድ ሰው መንፈሳዊ ሕይወት ለውጥ ለማምጣት የሚያስፈልጉ ነገሮች አሉ። መተካካት፣ replacement፣ ሌሎች የሚባሉ ነገሮች አሉ። አንዱ ግን ከነዚህ ጋር የምናየው ለመለወጥ መንፈሳዊ እውቀት ገንዘብ ማድረግ። ቅድም መላከ ሰላም ቀሲስ ደጀኔ ሽፈራው አገልግሎታችሁ በእውቀት ይሁን እግዚአብሔር የሚወደው መስዋዕት እንዲሆን ብለዋልና መንፈሳዊ እውቀት ኃጢአትን ለመስራት ሁለቴ እንድናስብ ያደርጋል። ሰው ዝም ብሎ ኃጢአት አይሰራም። ጽድቅን ለመስራት ደግሞ የተኛን ሰዎች ካለ ቀስቅሶ ወደ ጽድቅ ይመራናል። በጣም ብዙ ጥቅም አለው። አንድ ሰው ካልተማረ ድቅድቅ ባለ ጨለማ ውስጥ ነው የሚኖረው። ሲማር ግን ይቀየራል፣ ይለወጣል። አስተሳሰቡ በሙሉ ይቀየራል። እግዚአብሔርን ማየት ይጀምራል። የራሱን ድካም ያውቃል። በጣም ነው የሚለውጠው ትምህርት። እና እንግዲህ ስለ መንፈሳዊ ሕይወት ለመማር ስንነሳ ይሄ አንዱ ለመለወጣችን ትልቁ አስፈላጊ ነገር ነውና አንዳንድ ሰዎች እኔ አሁን በመማር አልለወጥም፣ ብዙ ጊዜ እሰማለሁ ቃለ እግዚአብሔር ግን የምለወጥ አይመስለኝም የሚል ተስፋ የሚቆርጡ ሰዎች አሉ። በረዶ እዚህ ላይ እንደምታዩት 32 ዲግሪ ፋራናይት ላይ ሲደርስ ይቀልጣል። እዛ ደረጃ ላይ እስኪደርስ ድረስ ግን ለምሳሌ ከበረዶ ክፍል አንድን በረዶ ካወጣችሁ በኋላ ከፍሪጅ ውስጥ ስታስቀምጡት ወዲያ አይቀልጥም፣ ይቆያል። የሚፈለገው የሙቀት መጠን ላይ እስኪደርስ ድረስ ይቆያል። ቆይቶ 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 ነው ልክ እዚህ ላይ ሲደርስ 26 ላይ አይቀልጥም፣ 27 ላይ አይቀልጥም፣ 28 አይቀልጥም። እኛውም በቤቱ የሙቀት መጠኑ ገና ስለሆነ ነው። ውስጣችን ያለው ፍቅረ እግዚአብሔር ሙቀቱ ገና ነው። ቃለ እግዚአብሔር ተምረን የምንለወጥበት የሙቀት መጠን ገና ነው። ለዚህ ነው የምንንገዳገደው። እንቆማለን፣ እንወድቃለን፣ አለን ስንባል ያሌለን ሆነን እንገኛለን። እየተንገዳገደ ነው የምንጓዘው። የሆነ ቀን ግን ቅዱስ ጴጥሮስ እንደተናገረው እርሱ ራሱ ፍጹማን ያደርጋቸዋል ይላል። ለጥቂት ጊዜ በዚህ ትግል ከቆየም በኋላ የሆነ ቀን አለ እግዚአብሔር ሙሉ ለሙሉ የሚያጠነክረን። ለዚያ ያድርሰን ሁላችንንም። እና እዛ ዲግሪ ላይ መቼ ነው የሚደርሰው ነው? እዛ ዲግሪ ላይ ሙቀቱ የሚደርሰው ስንማር ነው። አሁን የኢትዮጵያ ቤተክርስቲያን ልጆች በአብዛኛው ወደዚህ ሙቀት ደረጃ የሚያደርሰንን ትምህርት እየተማርን አይደለም። በተለይ በዚህ በውጭው ዓለም ማታ ማታ ጉባኤ የለም። በሰንበት ቀን ተገኘን 20 ደቂቃ 30 ደቂቃ እንደምንም ትንሽ ትምህርት ነው የምንማረው። ካህናቱም ስለሚሳቀቁ እኛም ስለምንቸኩል ማህበራዊ ሕይወት ስለምንላቸው ትንሽ ነገር ነግረውን ሂዱ ነው የሚሉን። መቼ ነው የምንማረው? መቼ ነው የምንቀየረው? መቼ ነው? ካልተማረ ሰው እንዴት ይለወጣል? ከመጽሐፍ ቅዱስ ጋር አብዛኛውን ቤታችንም ገብተን ቀጥሎ መጣበት እሱ ነው። እዚህ ዲግሪ ላይ ለመድረስ በጣም ብዙ መማር፣ የመጽሐፍ ቅዱስ ጥናት፣ ቤታችን ውስጥ መጽሐፍት ማንበብ ያስፈልጋል። ስለዚህ የተሃድሶ እንቅስቃሴም በጣም አስጊ ሁኔታ ላይ ስላለ በጣም መስራት፣ ወጣቱን ማንቃት፣ የበለጠ ቤተክርስቲያን እንዲጠብቃት ዘብ እንዲሆናት ማድረግ ድርሻችን መወጣት አለብን። ብዙዎች ማህበራት አሉ ቤተክርስቲያን፣ ብዙ የሚደክሙላት አሉ ለቤተክርስቲያን። እኛም ድርሻችን ለመወጣት በዚህ ጉዞ ላይ ነው ያለነው። እዚህ መርከብ ላይ አብራችሁን ያላችሁ፣ በዚህ ጉዞ ከኛ ጋር የተደመራችሁ ሁሉ መጨረሻው አምሮ ብዙ ወጣት የቤተክርስቲያን ነገር አውቆ በመጽሐፍ ቅዱስ እውቀት በልጽጎ ለማየት ያብቃን። እንኳን ለዚህ ዕለት አደረሰን። ሰባተኛ ዙሮች እንኳን ደስ አላችሁ። እኔ በተለይ ወደ መጨረሻ አካባቢ ፍሬያችሁን ሳይ በጣም ረክቻለሁ፣ በጣም ተደስቻለሁ። እግዚአብሔር ሆይ አሁን በቀደም presentation ያቀረባችሁ ቀን ከዘጋው በኋላ በጣም ለራሴ ገርሞኝ ነው ያመሸሁት። እንዴት ነው እግዚአብሔር ሆይ እንዲህ የምትሰራው? እነዚህ ልጆች እንዴት እንዲህ ሊበስሉ ቻሉ? እንዴት በዚህ መልኩ ቅዱስ ጳውሎስን ታሪክ ለመረዳት በቁ? እንደኔ ባለ አንድ ደካማ ሰው እንዲህ ያለ ስራ እንዴት ትሰራለህ እያልኩ ሳመሰግነው ነበር። የስራው ባለቤት እሱ ነው። እኔ ራሴ እንደናንተ አብሬ የምደነቅ ነኝ። ጉዳዩን እየሰራው ጊዜ ሰጥቼ ተፍተፍ ለማለት ሞክራለሁ፣ ግን የስራው ባለቤት እሱ ነው። እሱ ባያሳካው አይሰራም። ስለዚህ እኔ እመቤታችን ስለማትለየን፣ ቅዱሳን ስለማይለዩን፣ ራሱ የስራው ባለቤት የእርሻው የወይኑ እርሻ ባለቤት፣ እኛ ቅጥረኞች ነን፣ ባለቤት እሱ ራሱ ጉዳዩን ስለሚሰራ ሁሌ ነው የምገረመው። አንዳንዴ እዛ ውስጥ ሆናችሁ ራሱ እንደ ህልም የሚሆንባችሁ ነገር የለም። ውስጡ ሆናችሁ እኮ ህልም የሚሆን ይሄ ለእኔ ህልም ነው፣ ይገርመኛል። እና ከዚህ በላይ የሚገርመን ስራ እግዚአብሔር ይሰራል። ይርዳን። እሱ ድካማችንን ሳይመለከት አበርትቶን ቺን ተዋህዶ ቤተክርስቲያናችንን ለመጠበቅ ያብቃን። እንኳን ደስ አላችሁ። ሁለተኛ ዙር ሰሞኑን እንገናኛለን። እንግዲህ የሰባተኛ ዙር በይፋ ምርቃታችሁ ተፈጽሟል ዛሬ።
አዎ፣ ሕያው መስዋዕት፣ ቅዱስ መስዋዕት፣ ቅዱስ ቁርባን ካለ በኋላ ይህም በእውቀት የሚሆን አገልግሎታችሁ ነው ይላል። በቤተ መቅደስ ብናገለግል በእውቀት ነው። በቅኔ ማህሌት ብናገለግል በእውቀት ነው። በስብከተ ወንጌል ብናገለግል በእውቀት ነው። በመዝሙር ብናገለግል በእውቀት ነው። በሰንበት ትምህርት ቤት ብናገለግል በእውቀት ነው። በሰበካ ጉባኤ ብናገለግል በእውቀት ነው። ምንድን ነው እውቀቱ? ሃይማኖትን ማወቅ፣ ቀኖናን ማወቅ፣ ባህሉን ማወቅ፣ ትውፊቱን ማወቅ፣ የቤተ ክርስቲያንን ታሪኳን ማወቅ። ብዙ ጊዜ አገልግሎቱን የምናውከው በእውቀት የሆነ አገልግሎት ስለማናገለግል ነው። በእውቀት የሆነ አገልግሎት ለማገልገል ደግሞ እንደዚህ እንደ ቤተ ያሬድ ያለ ስልጠና ያስፈልጋል። ስልጠና ያስፈልጋል። በሐዲስ ኪዳን እኮ ክርስቶስ ነው የጀመረው። 120 ቤተሰብ መርጦ 12 ሐዋርያትን፣ 72 አርድእትን፣ 36 ቅዱሳት አንስትን ሴቶችን መርጦ 3 ዓመት ከ3 ወር አሰልጥኗቸዋል። እነሱ ናቸው በመላው ዓለም የወንጌልን ብርሃን ያበሩት፣ እስከ ዛሬ አልጠፋ። ቤተ ክርስቲያንም እኮ የአብነት ትምህርት ቤቶቿ፣ የቆሎ ትምህርት ቤቶቿ፣ መንፈሳዊ ዩኒቨርሲቲዎቿ ማሰልጠኛ ናቸው። ሰውነታችሁን ሕያው መስዋዕት አድርጋችሁ ለእግዚአብሔር አቅርቡ ተብሏል። እርስ በርስ ሳይቀናኑ በመካከል ምቀኝነት፣ መገፋፋት ሳይኖር የሚያገለግሉት አገልግሎት ሕያው መስዋዕት ነው ለእግዚአብሔር። ነገር ግን እርስ በርስ እየተቀናኑ አንዱ የሌላውን አገልግሎት እያሳነሰ እያቀለለ የሚፈጽሙት አገልግሎት ምውት መስዋዕት ነው፣ የሞተ መስዋዕት ነው። አንዳንድ ሰው ክፉ ክፉን ነው የሚይዘው፣ ሐሰት ሐሰቱን ነው የሚወርሰው። እንዲህ አይደለም። ክፉን ትቶ በጎውን፣ ሐሰት ሐሰቱን ትቶ እውነት እውነቱን መያዝ ያስፈልጋል። የወጣንያኑን እንደው የጀማሪዎችን ትቶ የፍጹማኑን ፍጹማን የጻፉት መጻሕፍት አሉ። ፍጹማን ማለት ለነጽሮተ ስሉስ ቅዱስ የደረሱ፣ ሰማይ የሚከፈትላቸው፣ ሥላሴ የሚገለጡላቸው፣ መላእክት ለተልእኮ ሲወጡ ሲወርዱ የሚታዩአቸው። ሰማይ የሚከፈትላቸው ሲል በሰማይ መዘጋት መከፈት ኖሮበት አይደለም። ሰማያዊ ምስጢር የሚገለጥላቸው አሉና የእነርሱን መያዝ። የጀማሪዎቹ ብዙ የሚቀራቸው አለ፣ ብዙ የሚጎድላቸው አለ። በጀማሪነት አስቸጋሪ ነው። ጀምሮ ያልፈጸመ ብዙ ሰው አለ፣ ግን ከፍጹምነት የደረሰ የሚመስለው። አዎ፣ የክርስቶስን ስጋ ብሉ ከማለት የአህያ ስጋ ብሉ ሊላችሁ ይችላል። አሳማ ብሉ ሊላችሁ ይችላል። ለወጣንያን የተሰጠውን ትምህርት ይዘው ከቤተ እስራኤል ወደ ክርስትና የመጡ አዲስ ክርስቲያኖች ነበሩ። ከአሕዛብም ወደ ክርስትና የመጡ አዲስ ክርስቲያኖች ነበሩ። እርስ በርስ ይገፋፉ ነበርና እነዛን ለማስታረቅ ማለት እስኪበስሉ ድረስ፣ አዎ፣ ከብዷቸው ቀንዷን እንደተመታች ላም ምልስ እንዳይሉ ክርስትናውን ትተው፣ አዎ፣ በትምህርት ወደፊት ስለሚለወጡ እስከ ማዕከላዊነት እስከ ፍጹምነት እስኪደርሱ ድረስ የተሰጠውን ይዘው በቃ ይሄንንም ብሉ ይሄንንም ጠጡ የሚሉ አሉ። ነገር ግን የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የሆነች ደስታ ናት እንጂ መብልና መጠጥ አይደለችም የሚለውን አልያዙትም። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም የሚለውን በጎ በጎውን አልያዙም። መብል ወደ እግዚአብሔር አያቀርበንም። ብንበላ ምንም አናተርፍም፣ ባንበላም ምንም አይጎድልብንም የሚለውን በጎውን አልያዙትም። መብል ለሆድ ነው፣ ሆድም ለመብል ነው፣ እግዚአብሔር ሁለቱንም ያጠፋቸዋል የሚለውን የቅዱስ ጳውሎስ ትምህርት አልያዙ። እናንተ ግን መጽሐፍትን ስትመረምሩ፣ ሊቃውንትን ስትጠይቁ፣ ሕሊናችሁን ስታሰሩ ክፉ ክፉውን ትታችሁ በጎ በጎውን ያዙ። ሐሰት ሐሰት የሆነውን ትታችሁ እውነት የሆነውን ያዙ።
መላከ ሰላም ዶክተር ቀሲስ ያሬድ እጅግ አድርጌ አመሰግናለሁ። በዚህ በሰባተኛ ዙር በቤተ ያሬድ ስልጠና ሲሰለጥኑ የነበሩ ተመራቂዎች ሲመረቁ ነው ዛሬ እየተገናኘን ነው። ቀሲስ ያሬድ፣ እስኪ ከዚህ ልጀምር። በርካታ ጉባኤያቶች ባሉበት፣ በየአብያተ ክርስቲያኑ የሰርክ ጉባኤዎች በተዘረጉበት፣ እርስዎ በዚህ ተቋሞ በኩል ለወጣቶች እንዲህ አይነት ተከታታይ ኮርስ መስጠቶ ምንድን ነው ልዩ የሚያደርገው?
እንግዲህ ያው በተለይ ኢትዮጵያ ውስጥ ሰፊ አገልግሎት አለ። አውደ ምሕረት በየቀኑ አለ። የሰንበት ትምህርት ቤቶች በጣም ጠንካሮች ናቸው። ከመዘመር ባሻገር መንፈሳዊ ትምህርት ይሰጥባቸዋል፣ ስልጠና ይሰጥባቸዋል። በጣም ብዙ እድል አለ ኢትዮጵያ ውስጥ። በዚህ በውጭው ዓለም በተለይ ግን ካየነው ያው በሰንበት ዕለት ሕዝበ ክርስቲያን ቤተክርስቲያን ይመጣል፣ ይሰበሰባል። ከቅዳሴ በኋላ የተወሰነ ደቂቃ ትምህርት ይሰጠዋል፣ ይማራል፣ ይሄዳል። ከዛ በኋላ ግን በየዕለቱ የሚካሄድ አውደ ምሕረት ጉባኤ የለም። ሰው የመማር እድሉ በጣም አነስተኛ ነው። በጣም በስራም ስለሚራወጥ፣ ቤተክርስቲያንም እንደዚ አይነት ጉባኤ ቢዘረጋ በየጊዜው ስለማይመጣ እድሉ አነስተኛ ነው። በዚህ የተነሳ ከቃለ እግዚአብሔር ይርቃል ይርቃል እና ብዙ ሰው ጥያቄ ያለው፣ እንደው ቤተክርስቲያናችን ስለዚህ ጉዳይ ምን ትላለች፣ መጽሐፍ ቅዱስ ስለዚህ ጉዳይ ምን ይላል እያለ ብዙ ሰው ይጠይቃል። ያን ጥያቄ ለመመለስ የግድ እንደዚህ አይነት ስልጠናዎች ያስፈልጋሉ። እና በሌሎች አብያተ ክርስቲያናት፣ በእህት አብያተ ክርስቲያናት እንዲህ አይነት ነገሮች በጣም የተለመዱ ናቸው። መጽሐፍ ቅዱስ ጥናት ብለው በሳምንት 2 ቀን 3 ቀን አውደ ምሕረት እንኳን እንደኛ እንደ ኢትዮጵያው ባይኖራቸውም የአውደ ምሕረት ጉባኤ፣ ነገር ግን በዙም በተለያየ መልኩ እንደዚህ እየተጠቀሙ ያስተምራሉ ልጆቻቸውን። እና ስለዚህ እኔም እዚህ ሀገር በቆየሁባቸው ጊዜያቶች እንደ ኢትዮጵያ ሰፊ እድል ኖሮ በየቀኑ በአውደ ምሕረት እንደዚህ አናስተምርም። በሰንበት ቀን ነው አስተምረን የምንገባው። ከዛ ውጪ ልጆችን ለማስተማር እዛ ያለሁበት ቦታ ፕሮጀክቶችን ዘርግተን ጥሩ ጥሩ ስራዎች ተሰርተዋል። እና ግን ለማዳረስ ምንድን ነው ማድረግም ያለብን በሚል ሳስበው ይሄ አንዱ መንገድ ሆኖ ነው ያገኘሁትና በዙም ያው የሚጠይቁኝ መጽሐፍ ቅዱስ አስተምረን የሚሉ ጥያቄ የሚያቀርቡ በጣም ብዙ ወንድሞች እህቶች ከየቦታው ነበሩና እስኪ ልጀምረውና እነሱን አሰባስቤ ውጤቱን ልየው ብዬ ጀመርኩኝ። አንድ 40 50 ሰው ተመዝግቦ ተማረ። ቤታቸው ቁጭ ብለው ባለው እንግዲህ ቴክኖሎጂ ውጤት በመጠቀም ይማራሉ። በደንብ ተከታታይ ከጠበኩት በላይ ወደ 6 ወር ተማሩ። ስለዚህ ሌላ ቦታ ያላገኙትን እድል አገኙ ማለት ነው። በሰንበት ቀን በጣም ጥቂት ደቂቃ ተምረው ብቻ ነው የሚሄዱት። መጽሐፍ ቅዱስን በተለይ አሁን በዚህ ዘመን ትልቁ ችግር ሰው መጽሐፍ ቅዱስን እኛ አሁን አውደ ምሕረት ላይ እንጠቅስላቸዋለን። ኤፌሶን ላይ እንዲህ ይላል፣ ቆሮንቶስ ላይ፣ ኤፌሶን የት ነው ያለችው? ምንድን ነው እዛ የተከናወነው? ቆሮንቶስ የት ናት? ማን ናት? ይህንን በደንብ አይረዳውም ሰው። ጥቅሱን ጠቅሰዋለን እንጂ ሰው መጽሐፍ ቅዱስ እውቀቱ አነስተኛ ነው። ስለዚህ እንዲህ ያለውን ችግር ለመፍታት የግድ መጀመሪያ ሰውና መጽሐፍ ቅዱሱን ማቀራረብ፣ ሰውና የቤተክርስቲያን ትምህርትን ማቀራረብ አለብን። ከዛ ጆሮ ተከፍቶ ስብከተ ወንጌሉንም በደንብ ይከታተላል። ባለው እድል ሁሉ ይጠቀማል። በተለያዩ የ social media ዎች የሚሰጠውን ትምህርት ሁሉ ሲከታተል በደንብ ገብቶት ይከታተላል። እና ለዛ እንዲሆን መሰረታዊ ኮርስ ስልጠና ያስፈልገዋል መጽሐፍ ቅዱስን በተመለከተ በሚል ተጀመረ። እውነትም እግዚአብሔር ይመስገን ውጤታማ ሆኖ ብዙ ወንድሞች እህቶች ተጠቀሙበት ማለት ነው። እና ዋና ዓላማው በተለይ እዚህ ሀገር እንደዚህ ያሉ ትምህርቶችን ሰው የሚማርበት እድል ሰፊ እድል ስለሌለው ለዚህ ነው ይህን ማዕድ የዘረጋነው።
እንግዲህ በቤተ ያሬድ የትምህርት መርሃ ግብር በዚህ እስከ ሰባት ዙር በዘለቀው በርካታ ተማሪዎች ከተለያዩ ግዛቶች፣ አንዳንዴ ከተለያዩ ሀገራትም ከአፍሪካም ጭምር እየገቡ ሲማሩ እንደነበረ አውቃለሁ። እኔም እከታተላለሁኝ። እንደዚህ ወጣቶቹ እንደው እንዲተጉ ያደረጋቸው ነገር ምንድን ነው ሚስጥሩ? እርስዎ እንዴት አድርገው ቢይዟቸው ነው ወጣቶቹ ልባቸውን ከፍተው ያላቸውን ጊዜ አብቃቅተው እንዲማሩ እንዲነሳሱ ያደረጋቸው ነገር ምንድን ነው ብለው ያስባሉ?
ያው አንደኛ ትልቁ ነገር የእግዚአብሔር ፈቃድ ነው። እሱ ራሱ እንግዲህ ያው ስራዎችን የሚያስጀምር፣ የሚያከናውን፣ የሚያስፈጽም፣ በደካማውም ሁሉ ስራ መስራት የሚችል እሱ ስለሆነ እሱ በነፋስ አውታር ሰብስቦ አስገባለት ይላል። ኖህ ወደ መርከብ እንስሳቱን አራዊቱን እንዲያስገባ ሲታዘዝ ያን ሁሉ እንስሳና አራዊት እንዴት ጠርቶ ጨረሳቸው? በነፋስ አውታር ሰብስቦ ራሱ ባለቤቱና አንዳንዴ የራሱ ፈቃደ እግዚአብሔር ሆኖ የሚሰሩ ስራዎች አሉ። እሱ ራሱ ባለቤቱ ነው የሚሰራቸው። እኔም ይገርመኛል። በተረፈ እንደ ሰው ሰውኛ እሱ ራሱ ነው ምስጢሩን የሚገልጥ፣ ጥበቡን የሚገልጥ፣ ተዘጋጅተህም ቀርበህ ራሱ የሚያከናውንልህ እሱ ነው። እኔ ግን በራሴ ደግሞ ዝግጅት ማድረግ አለብኝ ብዬ ቢያንስ ከ6 ወር ከአመት በላይ ካሪኩለሙ ላይ በደንብ ነው የተዘጋጀሁት። እንዴት ብናስተምራቸው ሊረዱት ይችላሉ የሚለውን በደንብ አስቤበት ነው የጀመርኩት። እና የቅዱስ ጳውሎስን ታሪክ ነው መጀመሪያ ወደ መልእክታቱ ከመግባታችን በፊት አጠቃላይ መጽሐፍ ቅዱስ ምንድን ነው የሚለውን ካየን በኋላ መልእክታት ላይ በተለይ ብዙ አዲስ ኪዳን እንግዲህ ከግማሽ በላይ የሚይዘው የቅዱስ ጳውሎስ መልእክታት ናቸው፣ ታሪክ ነው። ስለዚህ በመልእክታቱ ላይ ብዙ ጥያቄዎች ስላሉ ወደ ጥያቄዎቻቸው ከመሄዳችን፣ መልእክታት ውስጥ ከመግባታችን በፊት ራሱ የቅዱስ ጳውሎስ ታሪክ ማየት በጣም ወሳኝ ነው ብለን ታሪኩ ላይ አተኩረን ነው። እና እያንዳንዱን ታሪክ ስናይ በዚህ በ Google Earth map ኦቹን ጭምር እያሳየዋቸው በዚያን ጊዜ ኤፌሶን ትባል የነበረችው ዛሬ እንዲህ ናት፣ ያኔ ቆጵሮስ ብሎ የሚጠራው ደሴት ዛሬ አሁን ሳይፕረስ የምትባለው እቺ ቦታ ናት እያልን አብረን ነው የምናየው። እያንዳንዱን ነገር እንዲህ እንዲመለከቱት እንዲያዩት ለማድረግ ከፍተኛ ጥረት አድርጌያለሁና ሐዋርያት ስራ እየተነበበ በዛ ውስጥ እየቆምን ኤፌሶን እቺ ናት፣ ቆሮንቶስ ይሄ ነው፣ ተሰሎንቄ ይሄ ነው፣ መቄዶንያ ይባል የነበረው ያኔ አሁን ላይ ማን ነው ቦታው፣ በዚያን ጊዜ አካያ ብሎ የሚጠራው አለ፣ እነ ቆሮንቶስ የነበሩበት እነዚህ የት ናቸው የሚለውን በደንብ እያሳየዋቸው ማንም ጀማሪም ሰው ቢገባ በሚረዳው መልኩ እያንዳንዱ ነገር። አሁን የሐዋርያት ስራን ብዙ መጽሐፍ ቅዱስ ጥናት ላልተማረ ሰው ይከብደዋል። ምንድን ነው ይሄ? ቦታዎቹ የት ናቸው? ከዚህ ወጥተን ወደዚህ ሄድን፣ እዚህ ቦታ እንደዚህ ሆንን ሲል የማይረዳው ብዙ ሰው አለ። እና ይህንን ብትንትን አድርገን እያንዳንዱ ነገር እያብራራን እየዘረዘርን ብዙ መጽሐፍትን ነው ያገላበጥኩበት። በደንብ ነው የተዘጋጀው curriculum ኡ። በስዕላዊ መግለጫም ጭምር በ map ጭምር ነው እያሳየዋቸው የሚማሩት። ስለዚህ ብዙዎቹ በጣም ደስተኛ ይሆናሉ። ያንን በ PowerPoint የተዘጋጀ ትምህርት እያዩ እያዩ ሲመጡ መጀመሪያ ላይ ምንድን ነው የሚሰጠን ብለው ነው የሚመጡት። 2-3 ሳምንት ዝም ብለው ነው የሚያዩት። ከዛ በኋላ ግን ፍቅሩ እያደረባቸው፣ ጉዳዩ እየገባቸው፣ ትምህርቱ እየገባቸው እነሱ ራሳቸው እዛ ውስጥ ይገባሉ። ከዛ በተረፈ assignment ኦች አሉ። የጊዜው assignment ይሰጣቸዋል። ሌላው ቀርቶ presentation እንዲያቀርቡ ራሱ እድል ይሰጣቸዋል። በቡድን ይከፋፈላሉ። የተማሩትን ራሳቸው ይዘውት ይቀርባሉ። በደንብ ተዘጋጅተውበት ሲቀርቡ ይገርማል። በቃ በጣም በተለየ መልኩ ነው ይዘውት የሚቀርቡትና የትምህርት እንግዲህ curriculum ኡ ዝግጅቱ በኋላም ትምህርት አሰጣጡ እንዲቀርባቸው አሁን ዘመናዊ በሆነ መልኩ በደንብ የተዘጋጀ ስለሆነ ብዙዎቹ እዛ ውስጥ ሲገቡ እየወደዱት ይመጣሉ ማለት ነው። እሱን ያየሁት።
እርስዎ እንደ አንድ የቤተ ክርስቲያን ልጅ የግል ኃላፊነትዎን እየተወጡ ነው ብዬ አስባለሁ በእንደዚህ አይነት ጉዳይ። ግን ይሄ ጉዳይ በተቋም ደረጃ መሰራት ያለበት ጉዳይ አልነበረም? ቤተ ክርስቲያኗ በሰፊው ልትሰራበት ልትንቀሳቀስበት የሚገባው ጉዳይስ አልነበረም ወይ? እርስዎስ ወደፊት ይህንን ነገር ተቋማዊ አድርገው ለማስቀጠልና ሰፋ አድርገው ለማስኬድ ምን ያህል ዝግጁ ነዎት?
እንግዲህ እኔ ቤተክርስቲያኒቱ ያው ባሏት ተቋማት በቅድስት ሥላሴ መንፈሳዊ ኮሌጅ፣ በቅዱስ ጳውሎስ መንፈሳዊ ኮሌጅ፣ በእነዚህ ኮሌጆቿ ታስተምራለች። ሌሎችም ኮሌጆቿ ውስጥ ትምህርት ትሰጣለች። ከዛ በተረፈ ዝዋይ ሁላችንም ያደግንበት ቦታ የዝዋይ ካህናት ማሰልጠኛ ብፁዕ አባታችን ብፁዕ አቡነ ጎርጎርዮስ የመሰረቱት አለ። ሌሎችም አሁን ሊቃነ ጳጳሳቱ በየሀገረ ስብከታቸው እንዲህ አይነት ማሰልጠኛዎች ያደርጋሉ፣ ይከፍታሉ። እና ከዛ በተረፈ ግን የተረዳሁት እኔ ከማሰልጠኛዎችን ባሻገር እያንዳንዱ አባት ካህን ልጆቹን በዚህ መልኩ እያስተማረ መቀየር አለብን። አሁን ህዝቡ እኛ ጋር ባህላዊ ሆኖ አልፎ አልፎ ነው የሚመጣው። በእውቀት የተደገፈ ክርስትናን ይዞ የምናየው ምን ያህል ህዝብ ነው የሚለው ጥያቄ ነው። እኔ አሁን ድርሻዬን ልወጣ ነው እንጂ በጣም ብዙ ጥያቄ አለ። ህዝቡ አሁንም እየጠየቀን ነው። እና ስለዚህ ለዚህ እያንዳንዱ ካህን ተዘጋጅቶ ንስሐ ልጆቹን ከማስተማር ጀምሮ እንዲህ አይነት ስራዎችን መስራት ይጠበቅበታል እንጂ አሏት በተቋማቱ ያው የምትሰራውን እየሰራች ነው። በውጭ በኩል ግን ገና ነው። በውጭ በኩል በተለይ ህዝቡ እንደምታየው ሩጫ ላይ ነው። በጣም ይሯሯጣል እና ጊዜ ኖሮትም ቃለ እግዚአብሔር አይሰማም። የሆነ ችግር ሲፈጠርበት፣ ከዛ ልጆች ሲወልድ ጥያቄ ሲመጣበት፣ በራሱ አንዳንዴ ከሌላ እምነት ድርጅቶች ጥያቄ ሲቀርብበት እንደዚህ ሲደናገጥ ነው መጥቶ የሚነግርህ። ይሄ አሁን ለ emergency የምናደርጋቸው ነገሮች ምንም ጥቅም የላቸውም። እንደዛ ሳይሆን በመሰረቱ መቀየር አለበት። በቃ በደንብ ተምሮ አውቆ ተረድቶ መጽሐፍ ቅዱስን ገልጦ፣ አንዳንድ ልጆች አሁን ትምህርቱን የተማሩ ይነግሩኛል። ቅዳሴ ላይ እንኳን ቆሞ ሲያስቀድሱ ግብረ ሐዋርያት ሲነበብ በጣም ደስ ብሏቸው ነው የሚሰሙት። ለምን? ቁጭ ብለው በደንብ ስለተማሩት። መልእክታቱን ከሰሙ በኋላ የሮሜ መልእክት የተጻፈበት ምክንያት ምንድን ነው፣ ውስጡ ይዘቱ ምንድን ነው የሚለውን በደንብ ከተማሩ በኋላ ሲነበብ፣ መልእክታቱ ሲነበቡ ደስ ብሏቸው ነው የሚሰሙት። ሲጠቀስ ደስ ብሏቸው ነው የሚከታተሉት። እና በደንብ ማቀራረብ ማስተዋወቅ አለብን ህዝቡን ከቅዱሳት መጽሐፍት ጋር ብዬ ነው ማምነው። እንግዲህ ቤተክርስቲያኒቱ እየሰራች ነው፣ ግን ብዙ መስራት ብዙ መድከም ይጠበቅብናል ከዚህ በላይ። እኔ አንድ ደካማ አገልጋይ ነኝ በቤተክርስቲያኒቱ ውስጥ፣ ያለኝን የልጅነት አስተምራኝ ቤተ ክርስቲያን ሂድና አስተምር ብላኛለች። ድርሻዬን ለመወጣት የማደርገው ነገር ነው።
መጨረሻም ሰባተኛ ዙር ደርሰዋል። ወደፊት ምንድን ነው እቅዶ? እስካሁን የተማሩት ተማሪዎችዎስ ምን ለውጥ እንዳመጡ ታዝበዋል? እጣ ፈንታቸውስ ምንድን ነው? ወደፊት እንዴት እንዲሆኑ ነው የሚፈልጉት?
አዎ፣ እስካሁን የተማሩትን ተማሪዎች ዋና እንግዲህ አላማችን አስተምረን ለአጥቢያ እዛው ላሉበት ቤተክርስቲያን ማስረከብ ነው። ሁሌ የምላቸው ነገር አለ። ሄዳችሁ ስራ አትሁኑ ባት ለቤተክርስቲያን ግን ስራ ስሩላት። ሄዳችሁ እኛ ተምረናል ከእናንተ እንሻላለን ብላችሁ ሰው ለመበጥበጥ ከሆነ ባትማሩ ይሻላችኋል። ሂዱና ግን ትሁት ሆናችሁ ሰበካ ጉባኤ አገልግሉ፣ በሰንበት ትምህርት ቤት አገልግሉ፣ ካህናቱን እርዷቸው። ባላችሁበት ቦታ ድርሻ ተወጡ። ራሳችሁን ከማዳን ጀምሮ ለሌላውም ሕዝብ መዳን ምክንያት ሁኑ፣ ስራ ስሩ ነው የምንላቸው። ስለዚህ በየአጥቢያ ቤተክርስቲያናቸው መሄዳቸው መቀጠላቸው፣ ሰንበት ትምህርት ቤት ገብተው ማገልገላቸው ለእኛ ፍሬው እሱ ነው በየቦታው። ከዛ ውጪ ግን ያው የሚጠይቁ ልጆች አሉ። እንደዚህ የተመረቁ ልጆች ተሰባስበው የበለጠ ስራ ለመስራት በማህበር ተደራጅተው ጠንካራ የሆኑ ነገሮችን ለማድረግ ብዙ ጊዜ ከመጀመሪያው ጀምሮ ጥያቄዎች ይቀርባሉ። እስካሁን ድረስ በሱ ዙሪያ የወሰንነው ውሳኔ የለም እንጂ ከ2000 ሰው በላይ ተምሯል። እዚህም አሜሪካ ውስጥ በየስቴቱ በጣም ብዙ ወንድሞች እህቶች አሉ። በጣም ጠንካሮች፣ ከቤተ ክርስቲያን ርቀው የነበሩ፣ ቤተ ክርስቲያን ጨርሶ የማይመጡ የነበሩ ልጆች በዚህ ምክንያት የቀረቡ የመጡ፣ አባል እየሆኑ እየተመዘገቡ የጀመሩ በጣም ብዙ በየቤታቸው የነበሩ በዛ ብዙ ወጣቶች በዚህ ኮርስ ራሳቸውን ቀይረዋል። አንዳንዴ ስልጠናው ሲያልቅ መጨረሻ ላይ ሀሳብ የምንለዋወጥበት ቀን አለ እና ያን ቀን እስኪ ተናገሩ ብዬ መድረኩን ሰጣቸው በጣም ነው የሚያሳዝነው። እኔ ራሴ በጣም እየገረመኝ ነው የምሰማው እና ብዙዎቹ ህይወታቸው ይቀየርበታል። በቃ እኔ እንዲህ አልነበርኩም፣ አሁን ቤተክርስቲያን ምን እንደምታስተምር አየሁኝ፣ መጽሐፍ ቅዱስ ምን እንደሆነ ተረዳሁኝ፣ ከዚህ በኋላ የሚቀይረኝ ወደኋላ የሚመልሰኝ ወደፊት ነው የሚሄደው የሚል ጠንካራ ንግግር ነው የሚናገሩ። ስለዚህ ቤተክርስቲያን እንዲያገለግሉ ነው የምናደርጋቸው። እኛ ግን ተሰባስበን ስራ እንስራ የሚል አሁንም ግፊቶች አሉ፣ ጥያቄዎች አሉ። እዚህ አሜሪካ ውስጥም ካናዳ ውስጥም ያሉ በመላው ዓለምም እንደዚሁ የተማሩ ወንድሞች እህቶች ያቀርባሉ ጥያቄ። ስለዚህ ወደፊት የምንሄድበት ሌላ አቅጣጫ ካለ በሌላ ጊዜ እንገናኛለን። አሁን ላይ በደረስንበት ግን እንዲያገለግሉ ነው የምናደርጋቸው።
እጅግ አድርጌ አመሰግናለሁ ወንድማችን። እስኪ ስምህን እና የስንተኛ ዙር ተመራቂ እንደሆንክ በመግለጽ እንተዋወቅ።
እሺ፣ መላኩ እባላለሁ። የአራተኛ ዙር ቤተ ያሬድ መጽሐፍ ቅዱስ ጥናት ተመራቂ ነኝ።
እሺ፣ እጅግ አድርጌ አመሰግናለሁ መላኩ። እንግዲህ የቤተ ያሬድ ተቋም በርካታ ወጣቶችን በዚህ በሰሜን አሜሪካ የሚገኙ ከተለያዩ ግዛት የተሰባሰቡ ወጣቶችን በማስተማር እያስመረቀ ይገኛል። አሁን ሰባተኛ ዙር ነው የሚገኘው። በአራተኛ ዙር ተመራቂ ነህ። ምን አዲስ ነገር አገኘህበት? ምን ለውጥ አመጣህ በህይወትህ በሃይማኖትህ? እና እንዲህ አይነት ትምህርቶች ኮርሶች መሰጣታቸው ምን ጥቅም ይኖረዋል ብለህ ታስባለህ?
ያው በመጽሐፍ ቅዱስ ጥናቱ በተለይ ቤተ ክርስቲያን ላይ የሚነሱ ጥያቄዎችን የቅዱስ ጳውሎስ በስፋት የዘረዘረበት ክፍል ነውና የቅዱስ ጳውሎስ መልእክታትና የቅዱስ ጳውሎስ ሐዋርያዊ ጉዞን በተመለከተ አባታችን መላከ ሰላም ቀሲስ ያሬድ በሚገባ በጥሩ ሁኔታ ዝግጅት አድርገው አስተምረውናል። ብዙ ልጆችን አስተምረዋል። በተለይ ከተሃድሶ እና ከመናፍቃን የሚነሱ ጥያቄዎችን address የሚያደርጉ ትምህርቶችን እንድናገኝ ረድተውናል እና አሁን ደግሞ ዘመኑ የቴክኖሎጂ ነው። በቴክኖሎጂ በተለይ ደግሞ ቲክቶክ፣ ዩቱብ ላይ እንዲሁም ፌስቡክ ላይ የሚነሱ ብዙ ሃይማኖታዊ ጥያቄዎች አሉና ከዚህም ከዛም የሚነሱ በዛ ምክንያት ብዙ ወጣቶች ይወዛገባሉ በተለያየ ምክንያት እና ከዛ ውዝግብ እንዲጠበቁ፣ ሃይማኖታቸውን እንዲያውቁ፣ መሰረታዊ የቤተ ክርስቲያን ትምህርትን እንዲያገኙ የሚያደርግ ትምህርት ነው የተሰጠን። በዛ እጅግ ተጠቃሚዎች ሆነናል። ለወጣቶች በተለይም ይህን ለሚከታተሉ ሰዎች ማስተላለፍ የምፈልገው ነገር መሰረታዊ የቤተ ክርስቲያን ትምህርት ሳይኖረን በተለይ ቲክቶክ ላይም ሌሎች social media ላይ ከሌሎች የቤተ እምነት ሰዎች ጋር ክርክር ውስጥ አለመግባት፣ ምክንያቱም ራስም ተወዛግቦ ሌላ ውዝግብ ሊፈጠር ስለሚችል መጀመሪያ ቤተ ክርስቲያን ጠንቅቆ ማወቅ፣ የቤተ ክርስቲያንን አስተምህሮ መጽሐፍ ቅዱሳዊ አስተምህሮ ምንድን ነው የሚለውን በጥልቅ ለመማር ዝግጅት ማድረግ ያስፈልጋል እና አንዱ ጥሩ መንገድ የከፈቱልን አባታችን የዚህ የቤተ ያሬድ መጽሐፍ ቅዱስ ጥናት ነውና ከዛ ተጠቃሚ እንድንሆን ብዬ suggest አደርጋለሁ።
እስካሁን ኮርሱን ከወሰድክ በኋላ ምን ለውጥ አመጣ? በተለይ መጽሐፍን ከማንበብ፣ ሃይማኖታዊ እውቀትን ከማሳደግ ከማጎልበት አንጻር እንዲሁም ደግሞ መንፈሳዊ ሕይወትን ከማሻሻል አንጻር በአንተ ውስጥ ምን ለውጥ አየህ?
ራሴ እንግዲህ ያው በተለይ በቅዳሴ ሰዓት የቅዱስ ጳውሎስ መልእክታት ይነበባሉ። ያንን relate ማድረግ ችያለሁኝ። እንዲሁም ደግሞ ቤተ ክርስቲያን የበለጠ ትምህርቷ ምን እንደሆነ በጥልቅ ለመረዳት የሚያስችል መንገድ ተከፍቷልና ያው ከዚህ በተጨማሪ ደግሞ መጽሐፍ ቅዱስን እንድወድ፣ የቅዱስ ጳውሎስ ሕይወትን እንድንወድ፣ ሕይወቱን እንድናውቀው፣ ቅዱስ ጳውሎስ ማን ነው የሚለውን እና እሱን ደግሞ እንድንከተል ጥሩ መነሳሳት ፈጥሯል ብዬ አስባለሁ።
አንተ ወጣት ነህ። ወጣቶች ደግሞ በዚህ ሀገር ጊዜ የላቸውም፣ ያላቸውንም ጊዜ social media ላይ ነው የሚያሳልፉት የሚል እየተባለ ትታማላችሁ። አንተ ግን ከዛ ለየት ብለህ እንዲህ አይነት መንፈሳዊ ኮርሶችን እየተከታተልክ ነው ያገኘውህና ለወጣቶች ምን ታስተምራለህ? ምን መልእክት ታስተላልፋለህ?
እንግዲህ ለወጣቶች ማስተላለፍ የምፈልገው መልእክት ያው የሚጠቅመንን መለየት ማወቅ ነው። ምክንያቱም social media ላይ ያለው በተለይ አሁን የተለያዩ ቪዲዮዎች ይመጣሉ። እስኩን በተለያየ ስሜት አንዳንዱ ደስ የሚል፣ አንዳንዱ የሚያስከፋ፣ አንዳንዱ የሚያሳዝን፣ አንዳንዱ የሚያስቅ፣ ያ ሁሉ የስሜት መለዋወጥ በራሱ አእምሯችን ጤና ላይ የሚያመጣው ጉዳት ከፍተኛ ነው እና ከዛ ተለይቶ ወደ ራስ ሕይወት ማየት፣ ወደ ራስ መመለስ፣ ራስን ማዳመጥ፣ እግዚአብሔርን የበለጠ ለማወቅ መትጋት። ምክንያቱም እግዚአብሔር በጣም የማይጠገብ አምላክ ነው። የእሱን ደግሞ ጣዕሙን በደንብ ማጣጣም፣ የበለጠ ማወቅ፣ ምክንያቱም የቤተ ክርስቲያን ትምህርት የማያልቅ ነውና ከዛ ባህር ከሆነው እውቀት ጥበብ መሳተፍ ያስፈልጋል ብዬ አስባለሁ። ምክንያቱም ዘላለማዊ ሕይወትን የምናገኝበት ስለሆነ እዚህ ያለው ሕይወታችን የፈለገ ብናቅ እዚሁ የሚቀር ስለሆነ ዘላለማዊ ሕይወት ላይ ማተኮር ተገቢ ነው ብዬ አስባለሁ።
በጣም አመሰግናለሁ።
አመሰግናለሁ።
እጅግ አድርጌ አመሰግናለሁ ዲያቆን አቤል። አሁን የተገናኘን ነው ቤተ ያሬድ የተባለው ተቋም በርካታ ወጣቶችን በዚህ በሰሜን አሜሪካ የሚገኙ፣ በካናዳም በሌሎች አህጉራትም የሚገኙ ወጣቶችን በማሰባሰብ የመጽሐፍ ቅዱስ ጥናት በማስተማር ሲያስመርቅ በሰባተኛው ዙር ተመራቂ ሆነ ነው ያገኘን። ምን አገኘህበት በዚህ ጊዜ፣ በዚህ ኮርስ ምን ምን ጉዳዮችን አነሳችሁ?
እንደሚታወቀው ቀሲስ ያሬድ ገብረመድህን በሰባተኛው ዙር የቤተ ያሬድ ለ4 ወር ያክል ትምህርቱን በመከታተል ላይ ተገኝቼ like አሁን ምርቃት ላይ ነኝ። ብዙ የህይወት ለውጦችን አግኝቻለሁ። በተለይም ስለ ቅዱስ ጳውሎስ፣ ስለ ታሪኩ ከመጀመሪያው ከመነሻው ጀምሮ ያሳለፋቸውን ህይወቱን ውጣ ውረዶቹን፣ የመጀመሪያውን፣ ሁለተኛውና ሶስተኛውን ጉዞዎቹን፣ በተጨማሪም የአራተኛውን ጉዞዎቹን፣ የሐዋርያው ጉዞዎቹን ግልጽ በሆነ መልኩ እና ለህይወታችንም በሚጠቅም መልኩ ከቤተ ክርስቲያንም አንጻር አብራርተውና አፍታተው አስተምረውናል። እኛም ተጠቅመንበታል ብዬ አስባለሁ።
እንግዲህ ዘመኑ የቴክኖሎጂ ዘመን ነው። በተለይ በቲክቶክ፣ በዩቲዩብ እና ፌስቡክ ላይ በርካታ ሃይማኖታዊ ክርክሮች ሲካሄዱ እናያለን። በዛ ውስጥ ደግሞ ወጣቶች ተሳታፊዎች ናቸው። እንዲህ አይነት ኮርሶች በመምህራን፣ በተቋማት ለወጣቶች መሰጠታቸው በየ social media ው ከሚካሄደው ክርክርና ውዝግብ አንጻር ምን ጠቀሜታ ይኖረዋል? እሱንም ከማስተካከል አንጻር።
በጣም ትልቅ ጠቀሜታ ይኖረዋል። በተለይ እዚህ ጋር ማንሳት የምፈልገው አንድ ነጥብ አለ። አንዳንዴ ቤተ ክርስቲያንን በደንብ ሳያውቃት አንድ ሰው ስሜታዊ ሆኖ ቤተ ክርስቲያንን defend ለማድረግ ይሞክራል እና ከጥቅሙ ይልቅ አንዳንዴ ጉዳቱ ያመዝናል ማለት ነው። ምክንያቱም በእውቀት ሆነ ቤተ ክርስቲያንን defend ማድረግ ካልቻልክ ብዙ ጊዜ መናፍቃን አያችሁ ብለው ጭራሽ እንዲሁም ሌላውን ሰውም ለማሰናከያ ይጠቀሙበታል እና እንደዚህ አይነት ነገሮች መዘጋጀታቸው አንድ ሰው በሁለቱም መልኩ፣ በተለይ እዚህ ሰሜን አሜሪካ የሚገኘው ማህበረሰብ በሁለቱም በኩል የተሳለ እንዲሆን፣ አንዳንድ ጊዜ ብዙ ጊዜ እንደምታውቀው እዚህ በዓለማዊ ብቻ ይኬዳል እና መንፈሳዊውን ችላ ማለት የመዘንጋቱም social media ውንም ጊዜ ማጥፋት ላይ ነው የሚያተኩረው እና ከዛ በተቃራኒው ደግሞ ጥሩ ሆነ ለህይወታችንም በለው social media ውንም ለበጎ መልኩ እንድንጠቀምበትና like በሁለት መልኩ የተሳለ እንድንሆን ያስችለናል ብዬ አስባለሁ።
እንግዲህ በርካቶች በዚህ ሀገር የሚኖሩ ወጣቶች ጊዜ የለንም ይላሉ። ጊዜ ካለንም ደግሞ ካላቸውም ወደ social media ው ላይ ሲያዘነብሉ እናያለን። አንተ ከዛ ለየት ባለ መልኩ ለእንደዚህ አይነት የቤተክርስቲያን ኮርሶች ጊዜ መድበህ መስጠትህ አስፈላጊነቱ ምኑ ላይ ነው? እስኪ ይህንን እንዲሁም ደግሞ ሌሎች ጉባኤዎችም ይካሄዳሉ፣ ይሰጣሉና ከዛ ለየት ባለ መልኩ በእንዲህ አይነት ኮርስ ተከታትለህ ለመመረቅ መብቃትህ ምንድን ነው ልዩ የሚያደርገው?
ጊዜ የለን የሚባለው ነገር prioritize ነው። ገብቷል። ለምሳሌ አንዳንድ ሰው ቅድሚያ የመስጠት ነገር ነው። ብዙ ጊዜ ቤተክርስቲያንን ቅድሚያ መስጠት አለብን ብዬ ነው የማስበው። ቤተክርስቲያንን ሁለተኛና ሶስተኛ አማራጭ ላይ አድርገህ የመጀመሪያን ስራ ላይ focus ብቻ አድርገህ ቤተክርስቲያንን እንደ ሁለተኛ አማራጭ የምታያት ከሆነ እሱ ጥቅም የለውም። ገብቷል። ጭራሽ እንዲሁም በውጭው ዓለም በምንኖርበት ጊዜ በሳምንት አንድ ቀን ነው ቤተክርስቲያን ለመምጣት የምንችለው እና ኦንላይን መሆኑም አንደኛ ምንም አይነት excuse እንዲኖረን አያደርግም። ምክንያቱም ኦንላይን ነው፣ ቤትህ ነህ። Social media ከመጠቀም ይልቅ ይሄኛውን ነገር ተጠቅመህ ለነፍስህም ለስጋህም የሚሆንህን ነገር ስንቅ መያዙን እደግፈዋለሁ ብዬ አስባለሁ እና በዚህም በጣም ተጠቅሜበታለሁ ብዬ አስባለሁ። ቀሲስ ያሬድንም በጣም ላመሰግን እወዳለሁ በዚህ አጋጣሚ ማለት ነው።
እግዚአብሔር ይስጥልኝ ዲያቆን አቤል።
በጣም አመሰግናለሁ።
እጅግ አድርጌ አመሰግናለሁ። ስምሽን እስኪ ንገረኝና የስንተኛ ዙር ተመራቂ ነሽ?
ስሜ ማክዳ ዘውዴ ይባላል። የሰባተኛ ዙር የቤተ ያሬድ ተመራቂ ነኝ።
በጣም አመሰግናለሁ ማክዳ። በዚህ ኮርስ ትምህርት ወቅት ምን ምን ጥሩ ነገሮችን አገኘሽ? ምን ምን ጉዳዮች ተነሱ?
ብዙ ጉዳዮችን ቃኝተናል። በዋነኝነት የቅዱስ ጳውሎስን ጉዞ፣ የቅዱስ ጳውሎስን ድካም፣ የቅዱስ ጳውሎስን መከራ ተምረንበታል። የእኛን ኑሮና በዓለም ላይ የሚያጋጥሙን ችግሮች እንድናይበት፣ እንድንወጣበት ሆኖናል። በጣም ትልቅ ትምህርት ተምረናል።
በዚህ ኮርስ እንድትሳተፊ እንድትማሪ ያነሳሳሽ ነገር ምንድን ነው? ምን ጥቅም ስታገኘሽበት?
ያነሳሳኝ ነገር መልእክት አግኝቼ ነበር ከዚህ ቀደም በአምስተኛ ዙር በስድስተኛ ዙር አይቼን ግን ብዙም ቦታ አልሰጠሁትም ነበር። ሰባተኛ ዙር ላይ ሲመጣ ግን መመዝገብ አለብኝ ብዬ ከባለቤቴም ጋር አብረን ሆነን ተመዝግበን አብረን የተማርነው ብዙ ጥቅም አግኝተንበታል። ብዙ ነገር እንደማላቅ አውቄበታለሁ። በጣም ተምረንበታል። ወደፊትም እንቀጥላለን እንደ እግዚአብሔር ፍቃድ።
ከዚህ ከተማራችሁ በኋላ ይህንን እውቀታችሁን በልጆቻችሁ፣ በአካባቢያችሁ፣ በጓደኞቻችሁ ለማስረጽ ለማካፈል ዝግጁ ናችሁ? ምን አስባችሁበታል በዚህ ዙሪያ?
አዎ፣ በዙሪያችን ላሉ ሰዎች actually ጓደኞቻችንም እንዲመዘገቡ አድርገናል። አብረን ተመዝግበው ተካፍለዋል። ለልጆቻችንም አሁን መጽሐፍ ቅዱስ ጥያቄ ሲኖራቸው በደንብ መመለስ ችለናል። መጽሐፍ ቅዱስ ምንድነው ምንድነው ሲሉን አሁን በልበ ሙሉነት ማስረዳት ችለናል።
መላከ ሰላም ቀሲስ ደጀኔ ሽፈራው በዚህ በቤተ ያሬድ ምርቃት ላይ ተገኝተው ትምህርትን ሰጥተዋል። አሁን ደግሞ ለማርቆሳን ቴሌቪዥን ቃለዎትን ለመስጠት ስለ ፈቃደኛ ስለሆኑልኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። መላከ ሰላም፣ እንዲህ አይነት ኮርሶች በመምህራን በቤተክርስቲያን ተቋማት ለወጣቶች መሰጠታቸው የሚኖረው ጥቅም ምንድን ነው?
እንዲህ አይነት ስልጠናዎች፣ ተከታታይ ትምህርቶች ለምእመናንም ለካህናትም መሰጠቱ በቤተ ክርስቲያን ትልቅ ለውጥ ነው የሚያመጣው። ምክንያቱም ሃይማኖታቸውን፣ ቀኖናቸውን፣ ትውፊታቸውን ይረዱበታል። ከዚያም በላይ ደግሞ መንፈሳዊ ሕይወትን ይለማመዱበታል። ሕይወታቸው በቃለ እግዚአብሔር ከተቀረጸ መንፈሳዊ ሕይወት ይኖራቸዋል። ለመንፈሳዊ አገልግሎት የበቁ ይሆናሉ። ብዙ ጊዜ በቤተ ክርስቲያን አገልግሎት ስጋውያን ሰዎች ሲገቡ ቤተ ክርስቲያኒቷን ያላወቁ ሰዎች ሲያገለግሏት በየጊዜው ችግሮች ሲፈጠሩ እናያለን፣ እንሰማለን። ቤተ ክርስቲያንን በማናኛውም መልክ ለማገልገል ከሁሉ አስቀድሞ ቤተ ክርስቲያኒቷን ማወቅ ያስፈልጋል። በውስጥ በአፋ ያለውን ነገር ማወቅ ያስፈልጋል። የቤተ ክርስቲያንንም ዓላማ መረዳት ያስፈልጋል። እንደዚያ ከሆነ አገልግሎቱ ንጹሕ መስዋዕት ይሆናል ማለት ነው።
መላከ ሰላም፣ በተለይ በአሁኑ ወቅት የ social media ዘመን እንደመሆኑ መጠን በዚህ በ social media ው፣ በቲክቶኩ፣ በዩቲዩቡና በፌስቡኩ በርካታ ወጣቶች ሃይማኖታዊ ጉዳዮችን እያነሱ ሲከራከሩ፣ አንዳንዶቹም ሲወዛገቡ እናያለን። እርስዎ ደግሞ ለ social media ውም ቀረብ ያሉ በመሆኑ ይሄ ትዝብት እንደሚኖረውት ተስፋ አድርጋለሁ። እንዲህ አይነት ኮርሶች በመምህራን ለወጣቶች መሰጠታቸው በማህበራዊ ሚዲያ ላይ ያለውን ውዝግብ ከማብረድ፣ ወጣቶችም ደግሞ በሃይማኖታቸው እንዲጸኑ ከማድረግ አንጻር የሚኖረውን ጠቀሜታ ቢነግሩን።
በ social media ብዙ መወዛገብ እንዳለ አያለው፣ እሰማለሁ። የቤተ ክርስቲያኒቱ ነን የሚሉ አንዳንዶችም የሚያወዛግብ፣ ቤተ ክርስቲያኒቷን የማይመጥን፣ ቤተ ክርስቲያኑን የማይመስል መልእክት ሲያስተላልፉና በምእመናን መካከል ሁከት ሲፈጠር ብዙ ጊዜ የምንታዘበው ነው። Social media ውን መወዛገቢያ፣ መከራከሪያ ሳይሆን መማሪያ ብናደርገው ሁሉም ክፍል ይጠቀምበታል። ሃይማኖታችንን፣ ቀኖናችንን፣ ትውፊታችንን የምናስረዳበት መድረክ ቢሆን ይመረጣል። ስለዚህ social media በጣም የተስፋፋበት ጊዜ ስለሆነ፣ ስንዴውና እንክርዳዱ የተቀላቀለበት፣ ተኩላውና በጉ የተደባለቀበት ጊዜ ስለሆነ መለየት ያስፈልጋል። ምእመናን ደግሞ ይሄንን ለይተው ይሄ የኛ ነው፣ ይሄ የኛ አይደለም የሚሉት እንዲህ አይነቶችን ተከታታይ ትምህርቶች ተምረው ቤተ ክርስቲያናቸውን ሲያውቁ ነው። ስለዚህ ቤተ ክርስቲያን እንደ ተቋም ባላት መስመር ሁሉ ልጆቿን ብታስተምር፣ በሀገር ቤት እንደሚደረገው ሰንበት ትምህርት ቤቶች በእውነቱ ቅድምም ተናግሬ ያለሁኝ ከአንድ ትልቅ መንፈሳዊ ተቋም የማይተናነስ ተከታታይ ኮርሶችን እየሰጡ የብዙ ሰዎችን ሕይወት እየለወጡ ነው። በውጭውም ዓለም እንዲህ አይነት ነገር የተለመደ ቢሆን ጥሩ ነው። ለምሳሌ ያህል እንደ ተቋም ማህበረ ቅዱሳን ትልቅ ተቋም ነው። ዓለም አቀፋዊ ተቋም ነው። Social media ዎችን ለዚህ ስራ ቢጠቀም ለቴክኖሎጂውም ቅርብ ነው፣ የቴክኖሎጂውም ባለቤት ነው እና ፊቱን ወደዚህ ቢያዞር ደስ ይለኛል። አሁን እዚህ በቤተ ያሬድ የምናየው ወንድማችን መላከ ሰላም ቀሲስ ዶክተር ያሬድ ገብረ መድህን አንድ ብቻውን ሆኖ እንደ አንድ ተቋም እየሰራ ነው። እኛም አብረነው ስላለን ፍሬውን እያየን ነው። አሁን በሰባት ዙር ከ2000 በላይ ወጣቶችን አሰልጥኖ ለቁም ነገር አብቅተዋል። ይሄ ነገር እየሰፋ እየተስፋፋ ነው የሚሄደው እና አንድ ሰው ይሄን ያህል ከሰራ ብለን መንፈሳዊ ቅንዓት እንደ ማህበር እንደ ተቋም ልንቀና ያስፈልጋል። ቅንኡ ለእንተ ተአቢ ጸጋ ተብሎ እንደተነገረውና እያንዳንዱ በቤተ ክርስቲያኒት ውስጥ ያሉት የስብከተ ወንጌል ክፍሉም ይሁን የሰንበት ትምህርት ቤት ክፍሉም ይሁን ማህበራትም ቢሆኑ በዚህ መስመር ቢሄዱ ያተርፋሉ እንጂ social media ላይ ዝም ብሎ መከራከር፣ መዘላለፍ የቤተ ክርስቲያኒቱም ባህል አይደለም፣ የቤተ ክርስቲያኒቱም ዓላማ አይደለም። ደግሞ እንደው አባቶቻችንም ጥንት ከመናፍቃን ተከራክረው ረድተዋል፣ ድል አድርገዋል። ይሄንን በታሪክ አንብበናል። በእኛም እድሜ ብዙ ጊዜ ከመናፍቃን ጋር ክርክር እየተደረገ ብዙ ውጤት ታይቷል። ከዚያ በፊት ግን እኛ በእውቀት መታጠቅ አለብን። እንዳልኩት ስለ ዶግማውም፣ ስለ ቀኖናውም፣ ስለ ባህሉም ሙሉ እውቀት ያስፈልጋል። ስለዚህ እኛ ሙሉ ሳንሆን፣ በደንብ ሳንረዳ ሄደን በአደባባይ ብንከራከር እንረታና ቤተ ክርስቲያኒቷን ነው የምናሳጣት። ቤተ ክርስቲያኒቷ ግን ለሁሉ ነገር መልስ አላትና ያ ነገር እንደኔ ቢቀር፣ ልክ አሁን መላከ ሰላም እንደሚያደርገው እንዲህ ተከታታይ ትምህርት ብንሰጥበት የተሻለ ይሆናል ብዬ ነው የማምነው።
እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ መላከ ሰላም።
እኔም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አገልግሎታችሁን የጽድቅ አገልግሎት አድርጎ ይቀበልልኝ።
በዙሪያዬ ተክሎ የእሳት ምሰሶ